አሁን እስቲ እኔና ኦርቶዶክስ የሚለየንን ነገር ንገረኝ ብለህ ideology ካልሆነ፣ የሰው ዝም ብሎ ሃይማኖት system ካልሆነ፣ የግምት መራራቅ ካልሆነ ምን አንድ ድንግል ማርያም ናት። አንድ ድንግል ማርያም፣ ከእሷ የተወለደ አንድ ክርስቶስ።
የምታውቁ ሰዎች ከተሳሳትኩኝ ታርሙኛላችሁ። ከ informal fallacy ዎች ውስጥ የሚመደበው አንዱ appeal to pity የሚባል fallacy አለ። እርሱም ሰዎችን የሆነ አሳዛኝ ነገር፣ አሳዛኝ የሆነ እንደው ልቦናቸውን ነክተን በስነ ልቦናቸው ላይ እኛ የምንፈልገውን ነገር ጫና ማድረግ ማለት ነው። ምንም አይነት አመክንዮአዊ ያልሆነ ማለት ነው። እና ለማንኛውም ወደዚህ ሰው ስንመለስ፣ ወደዚህ ሰው ንግግርም ስንመለስ እንደዛ ነው የሆነው ማለት ነው። ያው አንድ እግዚአብሔር አይደል? ያው አንድ ማርያም ናት፣ አንድ ኢየሱስ፣ አንድ ማርያም፣ አንድ ሚካኤል ሲል ነበርና፣ አዎ ኢየሱስ ክርስቶስ አንድ ነው፣ እግዚአብሔር አንድ ነው፣ ድንግል ማርያም አንዲት ናት። ነገር ግን እኔና አንተ በፍጹም አንድ አይደለንም። ይህኛውን ማወቅ አለብን። እኔና አንተ ግን በፍጹም አንድ አይደለንም። አሁን የምናወራው ስለ እግዚአብሔር አንድና ሁለትነት ወይንም ስለ ኢየሱስ ክርስቶስ ሁለት ሶስትነት አይደለም። ስለ እኔና ስለ አንተ ልዩነት ነው። እኔና አንተ ግን በፍጹም አንድ አይደለንም። ኦርቶዶክስና ፕሮቴስታንት በፍጹም በጌታ ስም ምንም አይነት አንድነት የለውም። ይሄኛውን ልታውቅ ይገባል በነገራችን ላይ ማለት ነው። እጅግ ይሄ የሆነ ቃሉ ምናልባት እንዳይከብዳችሁ እንጂ ማለት ነው፣ የዘላለም ሕይወትና የዘላለም ሞት፣ የገሃነምና የመንግስተ ሰማያት ያህል ልዩነት ነው ያለው በመካከላችን ማለት ነው። እንዴት ይህንን ያህል አከበርከው ምናምን እንዳትሉኝ፣ በነገራችን ላይ real ስለሆነ ነው። እንደ አንዳንድ ሰዎች አሉ፣ አይ አንተ እኮ ፕሮቴስታንትም ብትሆን ኦርቶዶክስም ብትሆን ዋናው በኢየሱስ ማመን ነው። በኢየሱስ ያለኝ እምነት እኮ ነው እኔን ኦርቶዶክስ አንተን ፕሮቴስታንት ያደረገ፣ የተለያየ እምነት ስላለን ማለት ነው። እኔ ኢየሱስ ክርስቶስን የግል አዳኝ ነው ብዬ አላምንም። አንተ ግን ኢየሱስ የግል አዳኝ ነው ብለው ሰዎች ካላመኑ አይድኑም ብለህ የምታምን ሰውዬ ነው። ስለዚህ አንተ ተሳስተሃል ለእኔ ማለት ነው። እኔ ኢየሱስ ክርስቶስ አማላጅ አይደለም ብዬ የማምን ሰው ነኝ። አንተ አማላጅ ነው ስትለኝ እምነታችን የተለያየ ነው ማለት ነው። አንድ ነገር ደግሞ ማወቅ አለብን። በአንድ ነገር ላይ ሊኖር የሚችለው እውነት አንድ ብቻ እንጂ ሁለት እውነት ሊኖር አይችልም። ስለዚህ አንዱ ብቻ ነው ትክክል ማለት ነው። እጅግ ብዙ ሺህ በስመ ክርስትና የተፈበረኩ ቤተ እምነቶች አሉ። ሁሉም ትክክልና እውነተኛ ሊሆኑ በፍጹም አይችሉም። በፍጹም ማለት ነው። እውነተኛ እምነት አንዲት ብቻ ናት። መጽሐፍ ቅዱስ ላይም እኮ ተገልጿል። አንድ ብቻ ነው እውነተኛ እምነት ማለት ነው። እና ይሄ ምንም የግምት ጉዳይ ምናምን የ ideology በፍጹም እንደዛ አይነት ጉዳይ አይደለም። የእውነት ጉዳይ ነው። የእምነት ጉዳይ፣ የእውነት ጉዳይ በኢየሱስ ክርስቶስ ላይ ያለን እምነት ነው እኔንና አንተን የለያየን ማለት ነው። የተለያየ የዘላለም ሕይወት ትምህርታችን የተለያየ ስለሆነ ነው እኔ ኦርቶዶክስ አንተ ፕሮቴስታንት የሆንከው ማለት ነው። እኔ ኦርቶዶክስ እገሌ Jehovah's Witness የሆነው፣ እኔ ኦርቶዶክስ እገሌ Only Jesus ወይንም እኚህ ሐዋርያት ብለው ራሳቸውን የሚጠሩት የሆኑት በኢየሱስ ክርስቶስ ላይ ባለን መሰረተ እምነት፣ በነገረ ድህነት ላይ፣ በዘላለም ሕይወት ትምህርት ላይ ባለን መሰረተ እምነት ነው። ስለዚህ በፍጹም አንድ ልንሆን አንችልም። እንዴ በዚህ ከተለያየን ምን አይነት አንድነት ነው የሚኖረን? በጌታ ስም በፍጹም በምንም አይነት መንገድ አንድነት ፈጽሞ የለንም። ይሄኛው ልታውቁ ይገባል። እውነተኛ እምነት አንዲት ብቻ ናት። አንዲቷ ብቻ። መጽሐፍ ቅዱስ የሚናገረው ይህንን ነው።